African tour. What African? አንበሳ ማን ያወረደው? ሮዝሜን, thank you so much, thank you so much, thank you, thank you, I appreciate you. Wow, አንበሳ, thank you so much, I appreciate you. ምን ማለት እንዳለብኝ ነው የሚጨንቀኝ ታውቃላችሁ። አሁን አሁንማ by the way ባለፈው የሚያስቅ ነገር ነገራቸው ያሰብኩት ማለት ነው። Gift ሲሰጠኝ በጣም ለምን ውስጤ ይደብረኝ እንደነበረ አሁን ነው የገባኝ። ታውቃላችሁ guys ተው gift አትስጡ ምናምናምን ላይ እሌለ አስታውሳለሁ ማለት ነው። አንድ ቀን እናንተ የምታስታውሱት ቀን ነው ያ በረንዳ ወጣው ምናምን ብዬ ቪዲዮ የሰራሁበት በጣም ከባድ ጊዜ ህይወቴ በጣም በጣም ራሴን ያጣሁበት ጊዜ እውነት ኡፍ በስመ አብ ወመንፈስ ቅዱስ። የዛኔ በቃ like ግልጸኝነት በቃ ይሆናል አይደለ? ሁሉም ነገር ሰልችቶኝ ማለት ነው፣ ማስመሰል ሰልችቶኝ ግልጽ የሆንኩበት ጊዜ ነው። ታውቃላችሁ ይሄ ብር እንደሌለኝ አንዳንዴ ትደብቅ የለ በቃ የሆነ ብር ሳይኖር ሲቀር ምናምን ምናምን ብር የለኝም እንትን ሆኛለሁ፣ አይምሮዬ እንደዚህ ደረጃ ላይ ነው። በቃ ፍርጥ አድርጌ የተናገርኩ በቃ ለዘላለም የደበቅኩትን ነገር እዛ ካናዳ ሆኜ 7 ዓመት ሙሉ፣ ተረዳችሁኝ። ከዛ በቃ እነዚህ ሁሉ ተፈጠረ፣ አካፈልኩ ራሴን ድክመቶችን ሁሉ ነገሬና ከዛ አስታውሳለሁ አንድ ቀን live ገባው ምናምን በቃ no live ከመግባቴ በፊት ቪዲዮ post ብዬ ነበረ። ሰው ተጨነቀ፣ ብር የለኝም ምናምን ስል በቃ የሆነ ውይ አዶናይ በቃ አለቀለት ምናምን እንደዚህ ሊወድቅ ነው እናግዘው የሚል በጣም ብዙ ሰው ነበረ እና በጣም ከብዙ ሀገር ደግሞ ተደውሎልኛል። ቶሮንቶም አንድ እህት አለችኝ በጣም ትልቅ ውለታ ያገዘችኝ የዛኔ እውነት ለመናገር እና በጣም ከብዙ ሀገር በጣም ብዙ ሰዎች እንድረስልህ ያሉኝ ያሉ የዛኔ እና አልቀበልም ምናምን እያልኩኝ ነበረ። በጣም እኔ በጣም በራሴ መተማመን እየጣርኩ ስለነበረ የዛኔ በቃ like የበለጠ እንዳልደክም ነው በቃ መቀበል ያልፈለግኩት ገንዘብ፣ ተረዳችሁኝ። ከዛ በኋላ ምን አልኩኝ መሰላችሁ? እኔ ገንዘብ መቀበል አልፈልግም። ስለዚህ ስፖርት ፕሮግራም አለኝ። ሰውነት መቀነስ የምትፈልጉ ከሆነ እኔ ማገዝ ከፈለጋችሁ ግቡና መግዛት ትችላላችሁ ምናምን አልኩ። ከዛ በጣም ርካሽ ነው ያደረኩት ፕሮግራሙ። ከዛ ግን tip መጨመር ይችላሉ። ከዛ በአንድ ምሽት 3,000 ዶላር አገኘው በዛ ስራ ማለት ነው። 3,000 ዶላር አገኘውና በጣም ተደሰትኩ። በነገው ዕለታ በቃ live ልግባና 3,000 ዶላር እንደሰራው ላሳያቸው ምናምን ዩቲዩብም እያደገ እየታየ እንደሆነ ልንገራቸው። በቃ ጥሩ ዜና ነው። ተረዳችሁ? የሆነ በቃ ህይወቴ ትንሽ እየተቀየረ ምናምን መስሎ ተሰማኝ። ከዛ live እገባለሁ፣ 20 ምናምን ሺህ ሰው፣ 22,000 ሰው፣ 23,000 ሰው። Thank you. 23,000 ሰው ደነገጥ። ወይኔ ህይወቴ ተቀየረ። እሰይ ስለቴ ሰመረ። ስለቴ ምንድን ነበር? በቃ ይሳካልኛል ነው። በቃ ተሳካልኝም። ተረዳችሁ? ግን የተሳካልኝ ነገር ምንድን ነው? እኔ የመሰለኝ እዛኔ በቃ ሰው ይወደኛል፣ ሰው በቃ በጣም ይወደኛል፣ አዶናይ ሰው ይወድሃል። በቃ አእምሮ ያሳምኖኝ ነበረ ሰው እንደማይወደኝ ምናምን ምናምን። ተረዳችሁ? ከዛ gift አንበሳ ቡም፣ አንበሳ ቡም ብላ እጮኻለሁ። እሰይ ስል እኔ እኮ እነዛ አንበሳዎች እነዛ እንትኖች ዋጋቸው ለራሱ አላቀውም እኮ የዛኔ እኮ ዋጋቸው አላቀውም። የአንድ አንበሳ gift ዋጋ ስንት እንደሆነ አላቅም። መጥቶ ግን ሲል በቃ በቃ ቀውጢ በቃ ተዩ አይቼ አላቅም። አብዛኛው ጊዜ flower ምናምን ነው የሚሰጠኝ የዛኔ፣ ተረዳችሁ? አንበሳ ይላል በቃ መዝሙሬን አብርቼ ከዛ ከአንድ ቀን በኋላ ተመልሼ ሳይሆን ለማኝ መስዬ ቁጭ፣ ለማኝ መስዬ ቁጭ። ልንገራችሁ፣ በስመ አብ ወመንፈስ ቅዱስ፣ የሆነ አንድ አለ የቃሉ ቡቲክ እንትን የሰራው የሆነ ልጅ እንደዚህ እንደዚህ ዲዛይን አስመስሎ ከዛ transition ኑ ሲመጣ እንደዚህ ብሎ እንትን ያለው አለ አይደለ ልጁ፣ እንደዛ ነው የተሰማኝ። ተረዳችሁ? I mean, God damn, how do you even recover from that shit? How do you recover? እንዴት አድርገህ ነው recover የምታደርገው ከዚህ? It's crazy. ከዛ ላችሁ አንድ ሳምንት ምናምን ምናምን ቆየና ሰው በቃ mood መያዝ ጀመረ። በእኔ mood ተያዘብኝ ነው የምላችሁ። በቃ የተያዘብኝ mood የዛኔ ልነግራችሁ አልችልም። Man. አንተ አንዱማ በጣም በቃ የተረበኝ ተረባ። እኔ እኮ በጣም ደግሞ እኔ አስተዳደጌ ትንሽ ከብጬ ነው ያደግኩትና የሆነ Apple AirPod ነበረኝ፣ የዛኔ Apple AirPod ነበረኝ እና እሷን አልሸጥኳትም። ይሸጥ አልመሰለኝም አለ አይደለ በቃ ያን ያህል የሚያግዘኝም አልመሰለኝም። በቃ ሸጨው እሱ። በተቻለኝ አቅም ወደ ስራ ለመመለስ እየሞከርኩ ነበር እና ከዛ አንዱ ምን ቪዲዮ ሰሩ፣ ፖድካስት ናቸው መሰለኝ፣ የ700 ዶላር headphone ይዘህ ቸገረኝ ስትል ነው። እውነታቸው እኮ ነው። ለምንድን እንዴት ምንድን ነው በቃ ተረዳችሁ? እኔ በቃ እንደ ሰው እየኖርኩ ነው። አላወቅኩትም። ሆን ብዬ ያደረኩት ነገር አይደለም ይህ ሁሉ ነገር፣ ገባችሁ? ግን እነሱ ጠምዝዘው ወደ መጥፎ ነገር ወሰዱብኝ። በቃ ሙድ ተያዘብኝ በኃይለኛው፣ ለማኝ ተባልኩ። በገባሁበት comment ኤ እንዳለ ለማኝ ለማኝ ለማኝ። ምክር ለመስጠት ሞክራለሁ። አንተ እኮ ለማኝ እኮ ነህ፣ እንዴት አድርገህ ምክር መስጠት ትችላለህ? አንተ እኮ አትችልም እኮ፣ የለህም፣ ለራስህ ሳይኖር አንተ ማን ስለሆንክ ነው ለሌላ ሰው? አልቻልኩትም። በቃ እኔ የዛኔ።